ቴስላ በዱባይ የምድር ውስጥ መንገድ ሊገነባ መሆኑ ተሰምቷል። የዓለም መንግስታት ጉባኤ በዱባይ ሲካሄድ መስክ በበይነ መረብ ንግግር ማድረጉ ተሰምቷል። የዓለማችን ቁጥር አንድ ቢሊዮነር ኩባንያው ቴስላ በአረብ ኤምሬትስ ዱባይ የምድር ውስጥ መንገድ ሊገነባ መሆኑ ተሰምቷል። ዱባይ ሉፕ የሚል መጠሪያ የሚኖረው ፕሮጀክቱ በአሜሪካ ሎስ አንጀለስ ከተገነባው ጋር ተመሳሳይነት ይኖረዋል ተብሏል። ኤለን መስክ በዱባይ በተካሄደው የዓለም መንግስታት ጉባኤ የመጨረሻ ቀን ላይ በበይነ መረብ ንግግር ያደረገ ሲሆን ስለ አዲሱ ፕሮጀክትም ከፍተኛ የሆነ ማብራሪያ መስጠቱ ተሰምቷል። የአረብ ኤምሬትስ artificial intelligence እና ዲጂታል ኢኮኖሚ ሚኒስተር ኦማር አል እንደተናገሩት ከሆነ ቴስላ ከዱባይ ባለስልጣናት ጋር በመተባበር የምድር ውስጥ መንገዱን ሊገነቡት እንደተዘጋጁ ተናግረዋል። የምድር ውስጥ መተላለፊያ ወደ አውሮፕላን ማረፊያ፣ ሆቴሎችና የተለያዩ መዳረሻዎች ያለምንም እንቅፋት በፍጥነት ለመድረስ የሚያስችል እንደሆነ ሲናገሩ ተደምጠዋል። የተስላው ስራ አስፈጻሚ ኤለን መስክ በጉባኤው ባደረገው ንግግር የጋራ ፕሮጀክቱ መነሻና መዳረሻው በዱባይ ሕዝብ በብዛት የተጨናነቀባቸውን አካባቢዎች ላይ ትኩረት ያደርጋል ሲልም ተደምጧል። ልክ እንደ ትል ጉድጓድ ነው የሚለው እንደዚሁ ከዚህ ፕሮጀክት ጋር በተያያዘም ከአንዱ የከተማዋ ክፍል ወደ አንዱ በቅጽበት እንዲንቀሳቀሱ ማድረግ የሚያስችል ሲሆን ይህም አስደናቂ ነው፣ ይህንን ትብብር እንፈልገዋለን ሲልም ተደምጧል። የዱባይ የምድር ውስጥ መንገድ ከላስ ቬጋስ እንደሚመሳሰል የገለጸ ሲሆን 2 ዓመት የፈጀው የላስ ቬጋስ ሉፕ የዓለማችን ግዙፍ የስብሰባ ማዕከል በሚገኝበት ስፍራ ምድር ውስጥ መገንባቱ ይታወቃል። 70 ሾፌር አልባ ተሽከርካሪዎች የሚርመሰመሱበት የምድር ውስጥ መንገድ አምስት ጣቢያዎች እንዳሉት ይገመታል። በቀጣይም ከአውሮፕላን ማረፊያና ሆቴሎች ጋር የሚያስተሳስሩት 100 ጣቢያዎች ይገኛሉ ተብሏል። እንደ ላስ ቬጋስ ሁሉ በዓለማችን ከፍተኛ ጎብኚዎች ያሏት ዱባይ የምድር ውስጥ መንገዱን መገንባቱ የትራፊክ መጨናነቁን በእጅጉ እንደሚቀንሰው ኤለን መስክ ተናግሯል። የምድር ውስጥ ትራንስፖርቱ ከመሬት ባለፈ በተለያዩ በራሪ ድሮኖች ከሚሰጠው አገልግሎት በተለየ የአየር ንብረትን ተጽዕኖ በማያገኝባቸው ቦታዎች ሁሉ ቀጣዩን እንቅስቃሴ እንደዚሁም ደግሞ ትውልዱን ቀዳሚ ምርጫ ሊሆን እንደሚችል ተደርጎ እንደሚሰራ ሲናገር ተደምጧል።